ሰላም ተመልካቾቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ይህ ፎጣ ቲዩብ ነው። ሸባው ሸበላው ወቅታዊና ሀገራዊ ጉዳዮችን ሁልጊዜም በየቀኑ ይለቅልዎታል። እናንተ እንዳትረሱ ቤተሰብ በመሆን ለወዳጅ ዘመዶችዎ በማጋራት አብሮነት ቆይታውን ከኛ ጋር እንዲያደርጉ በትህትና እንጠይቃለን። ዛሬ እንድንነጋገርበት የፈለጉት ጉዳይ ምንድን ነው? በአማራ ክልል ያሉ የኢንቨስትመንት አማራጮችና እየገጠማቸው ያለ ነገሮችን ከኛ ጋር አብረው ከቆዩ እነዚህን ጉዳዮችን በጋራ እናያለን። ሸባው ሸበላው ነኝ ከፎጣ ቲዩብ። እንዳትረሱ ፎጣ ቲዩብን like፣ share፣ like በማድረግ አብሮነት ጊዜውን ከኛ ጋር እንዲያሳልፉ በትህትና እንጠይቃለን። እሺ፣ ሰሞኑን በአማራ ክልል በባህር ዳር ከተማ ማለትም የአማራ ክልል የኢንቨስትመንት ፎረም እየተደረገ ነበረ። ነገር ግን በአማራ ክልል ውስጥ 381 ፋብሪካዎች አልቀው ስራ መጀመር እየቻሉ ነገር ግን በኃይል አማራጭ እጦት ማለትም በኃይል እጥረት ምክንያት እነዚህ ፋብሪካዎች ስራ ሊጀምሩ አልቻሉም። መንግስት አዳዲስ ፋብሪካዎችን ለመገንባት የተለያዩ የማበረታቻና የውጭ ኢንቨስትመንት ለመሳብ የተለያዩ አማራጮችን እየወሰደ እንዳለ ይታወቃል። ነገር ግን እነዚህ ፋብሪካዎች እንግዲህ ስራ ጨርሰው ዝም ብለው ቆመው ከሆነ መንግስት በቶሎ የኃይል አማራጭ ፈልጎ ወደ ስራ የወጣቱን የስራ እድል እንዲፈጠር እንዲያደርግ በዚህ አጋጣሚ ማሳሰብ እንፈልጋለን። ሌላው ፋብሪካዎች ተገንብተው በቀላሉ ስራ መጀመር የማይችሉ ከሆነ ወጣቱ ተምሮ ከዩኒቨርሲቲ ከተለያዩ ኮሌጆች ተመርቆ ስራ አጥ ሆኖ ለተለያየ ነገር ለሱስ እንዲሁም ለተለያየ ነገር በቀላል ነገር ለወንጀልም ተገፋፍቶ እንዳይገባ እንደዚህ አይነት ፋብሪካዎች ስራ በሚጀምሩበት ጊዜ መንግስት በአፋጣኝ ቶሎ የኃይል አማራጭ እና ሌሎች infrastructure አሟልቶ ወደ ስራ እንዲገቡ እንዲያበረታታ፣ ያ ብቻ ሳይሆን እንዲያደርግም ግዴታም ስለሆነ የመንግስት አንዱ ተግባር ስለሆነ እነዚህ ነገሮች በቶሎ ወደ ስራ እንዲገቡ እንዲያደርግ መንግስት በትኩረት እንዲያየው በዚህ አጋጣሚ ማሳሰብ እንፈልጋለን። ሌላው አሁን ኢትዮጵያ በአሁኑ time ላይ ለተለያዩ ጎረቤት ሀገራት ያው ከ foreign currency አኳያ ሊሆን ይችላል የኃይል አቅርቦት ለውጭ ሀገራት ትሸጣለች። ለምሳሌ ለሱዳን፣ ለኬንያ እና ለተለያዩ በጎረቤት ሀገራት ላሉ ለምስራቅ አፍሪካ ሀገራት፣ ወደፊትም ከምስራቅ አፍሪካ ውጭ የተለያዩ የኃይል አማራጮችን ለመንግስት ለመሸጥ እያሰበ እንዳለ በተለያዩ ዜና ማለት በተለያዩ የመንግስት ሚዲያዎች በተለያየ ሰዓትና ወቅት ሲነገር እንሰማለን። ነገር ግን በሀገር ውስጥ ያሉ ፋብሪካዎች በመጀመሪያ የወጣቱ አንድ የስራ እድል አማራጭ ስለሆነ በቅድሚያ የሀገር ውስጥ ፋብሪካዎች እና የተለያዩ እንትኖች የኃይል አማራጭ ተሟልቶ then ከዛ ውጭ ያለው ነገር ኤክስፖርት ማለትም ለጎረቤት ሀገራት ቢሰጥ መልካም ነው ብለን እናስባለን። ምክንያቱም ምንድን የሚባል አባባል አለ መሰላችሁ? የቆጡን አወርድ ብላ የብብቷን ጣለች እንዳይሆንብን። ምክንያቱም ሌላ foreign currency እናመጣለን ብለህ በተለያየ በ foreign currency በኃይለኛው ማሽኖች የተለያየ ነገር ገብቶ የተገጠሙ ፋብሪካዎች ቁመው ከሆነ ዞሮ ዞሮ ምንም ትርፍ ስለማይኖረው መንግስት ይህን ነገር በትኩረት እንዲያዩ ነው። ሌላ ዛሬ ላይ እንድንነጋገርበት የፈለጉት ጉዳይ ምንድነው? አሜሪካ HR 6600 እና HR 39 ነው ምናምን የሚሉት ህግ ያወጡት ነገር አለ። እንግዲህ ሀገራችን ኢትዮጵያ በአንድም በሌላም በቅኝ ግዛት ያልተገዛች ነፃ ሀገር ነች። ይህችን ነፃ ሀገር አባቶቻችን የደም መስዋዕት ከፍለው እስካሁን ባለው ቆይተውና አሁን የቅኝ ማለት እንደ ድሮ ጦር አንግቦ ፈረንጅ መጥቶ አፍሪካን አይወርም። That means በ sanction ወይንም በኢኮኖሚ ማዕቀብ በተለያየ ምክንያት ነው እንትን የሚለው። የእኛ ሀገር ደግሞ ያው የነጭ ወይንም የበላይነት ማርከሻ ነች። የሰው ልጅ ሁሉ እኩል ነው የሚባል ነገርን እንትን ያለች ሀገር ነች። ከዛ ተነስተን ይህ ነገር እንዳይጸድቅ በውጭ ሀገራት ያላችሁ የተለያየ ዲያስፖራዎች ትግል እንድታደርጉና አገር ውስጥ ያለው ኢኮኖሚም እንዳይዳከም፣ ዜጎች በስራ እጦት እና በተለያየ ነገር እንዳይንገላቱ እንድታደርጉ። ምክንያቱም ሀገራችን ከፍተኛ የሆነ የ foreign currency እጥረት ያለባት ሀገር ነች። እሱ እንዳይደረግ እናንተ የተለያዩ እንትኖች እንድታደርጉ በዚህ አጋጣሚ ማሳሰብ እንፈልጋለን። ሌላ ሸባው ሸበላው ዛሬ ላይ ሊያየው የፈለገው ጉዳይ ምንድን ነው? ስለ ሀገራችን ጸጋዎች፣ የሀገራችን ጸጋዎች፣ እነዚህ ጸጋዎች ምንድን ናቸው ነው? ሀገራችን ኢትዮጵያ የተለያዩ ጸጋዎች ያሏት ሀገር ነች። ከእነዚህ ጸጋዎች መካከል አንደኛው ተስማሚ የአየር ንብረት ነው። ሌላ መሬት፣ ውሃ፣ አምራች የሰው ኃይል ወጣት ማለት ነው። እነዚህ በሙሉ የእኛ የሀገራችን ጸጋዎች ነው። እነዚህ ነገሮች ተጠቅሞ ሀገራችንን ከድህነት ለማውጣት መንግስት የተለያዩ እርምጃዎችን መውሰድ እንዳለበት በአንድም በሌላ መንገድ ልናሳስብ እንወዳለን ወይም መግለጽ እንፈልጋለን። እንግዲህ መሬት ሲባል በጣም ሰፋፊ ያልተነካ በአራቱም አቅጣጫ የኢትዮጵያ ክፍል ላይ ስንሄድ መሬቶች አሉ። እነዚያ መሬቶች በአግባቡ በ mechanized ወይንም በዘመናዊ መልኩ ታርሰው ይህ በኑሮ ውድነት የሚጠበስ ማህበረሰብ እፎይታ እንዲያገኝ ማድረግ አለበት ብለን መግለጽ እንወዳለን። ሌላው ነገር ኢትዮጵያ የውሃ ማማ ናት ማለት ይቻላል። በጣም የተለያዩ ወንዞች፣ ሀይቆች፣ የከርሰ ምድር ውሃ ሁሉም ነገር አላት ሀገር ነች። የሚገርማችሁ ሳውዲ አረቢያ በዓለም ምንም አይነት ወንዝ የሌላት ሀገር ነች። ነገር ግን በቴምር በማምረት ከዓለም ተወዳዳሪ የሆነች ሀገር ነች። የከርሰ ምድር ውሃ በማውጣት። እኛ ግን የከርሰ ምድር ውሃ አለ፣ ወንዝ አለ፣ የተለያየ ሀይቆች አሉ። እነዚህ ነገሮች እንትን በማለት ማለት ጥቅም ላይ በመዋል የራስን በምግብ የመቻል አማራጮችን መንግስት በትኩረት እንዲወስድና አስፈላጊ የሆነ ለአርሶ አደሩም ሆነ ለተለያዩ በማህበርም ሆነ በግለሰብ ተደራጅተው የሚያርሱ እንትኖችን እንዲደግፍ መጠየቅ እንፈልጋለን። ሌላ ምንድነው? ተስማሚ የአየር ንብረት ነው። ይህ ኢትዮጵያ እንግዲህ ሀገራችን ኢትዮጵያ በዓለም በጣም ከፍተኛ ቦታ እንዲሁም በጣም ዝቅተኛ ቦታ ያለባት ሀገር ነች። ሁሉም የአየር ንብረት አለ፣ ደጋው አለ፣ ቆላው አለ፣ ወይና ደጋው አለ። ሁሉም የአየር ንብረት የ13 ወር ጸጋ ያላት ሀገራችን ነች። ይህንን የአየር ንብረት፣ ምቹ የሆነ የአየር ንብረት ተጠቅመን ራሳችንን ለምግብ መቻል የምናደርገው ነገር በእውነቱ በደንብ መጠናከር ያለበት ጉዳይ ነው። ምክንያቱም በአሁኑ ሰዓት ዓለም አቀፋዊና ጂኦፖለቲካው በተቀያየረ ቁጥር ራሳችንን ምግብ ካልቻልን ዞሮ ዞሮ ሀገራችንን ከድህነት፣ ከኋላ ቀርነትና ከተለያዩ ጉዳዮች ራስ ማውጣት አንችልም። ለሚቀጥለው ትውልድም የተሻለች ሀገር ማስረከብ አንችልም። በዚህ የተነሳ መንግስት እነዚህን ነገሮች በቁርጠኝነት መውሰድ አለበት። ሰሞኑን አንድ በ social media ሲዘዋውር ያየሁት ነገር አምና ማለትም በ2013 አንድ ሰው በባንክ 200 ብር ቢያስቀምጥ አሁን ላይ በብሔራዊ ባንክ የወለድ ህግ መሰረት አሁን ላይ ያ ብር 214 ብር ይሆናል። ነገር ግን አሁን የዋጋ ንረቱ በማዕከላዊ ስታቲስቲክስ መሰረት የዋጋ ንረቱ 35% ደርሷል። ያ ማለት ስንቀንሰው 100 ምናምን ብር፣ 139 ምናምን ብር አካባቢ ይደርሳል። ስለዚህ እኛ ይህን ያህል ብድር አለብን ማለት ነው። ስለዚህ የምናስቀምጠው ብር፣ አምና ያስቀመጥነው ብር ዘንድሮ ምንም value የለውም ማለት ነው። ያ ማለት ይቀንሳል። የኢኮኖሚክስ ባለሙያዎች እንትን ትንታኔ ወይንም እንትን የሚሰሩበት ጉዳይ ነው። ስለዚህ እኛ ይህን ነገር ለማላቀቅ ራሳችን በመጀመሪያ በምግብ መቻል አለብን። በተለይ የግብርና ውጤቶችን በጭራሽ ከውጭ ወደ ሀገር ውስጥ import ማድረግ የለብንም። ምናልባት የተለያዩ የፋብሪካ ውጤቶችን፣ ለፋብሪካ የሚሆኑ የተለያዩ ማሽነሪዎች እና የተለያዩ ግብአቶችን ልናስገባ እንችላለን። በፍጹም ስንዴ፣ ሌላም ቲማቲም፣ ሽንኩርት ነገር ምናምን። አሁን በጣም የሚገርመኝ ነገር ሽንኩርት ከሱዳን ይገባ ነበረ። አሁን ላይ በተለያየ ማለት ሱዳንና ኢትዮጵያ ባለው ችግር ምክንያት ላይገባ ይችላል። እና እንደዚህ እንደዚህ አይነት ነገሮችን በጣም በትኩረት ማየት እንዳለብን መግለጽ እወዳለሁ። ሸባው ሸበላው ነኝ ከፎጣ ቲዩብ። ያው ገና ስራ እየጀመርን ነው። አጠናክረን ወደፊት የተለያዩ አዳዲስና ወቅታዊ ነገሮችን እንለቅላችኋለን። እናንተ ግን የአብሮነት ጊዜያችሁን ከእኛ ጋር እንድታሳልፉ በትህትና እንጠይቃለን። ሸባው ሸበላው ነኝ ከፎጣ ቲዩብ። ፎጣ ቲዩብን share፣ like፣ subscribe በማድረግ ቤተሰብ እንዲሆኑ በትህትና እንጠይቃለን። ሸባው ሸበላው ነኝ ከፎጣ ቲዩብ። ቻው።